ቅድም ብየዋለሁ። ያዞ ኩሬ ውስጥ ገብቶ አዞ የነክሰኝ ይሆን ብሎ ስጋት የለም። ሊይዝህ እንደሚችል እያወቅህ ነው የምትገጥመው የምትገባው ወደ ውሃው።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር ባዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም ስለ አርበኛ ዘመነ ካሴ መያዝ በርካቶች በርካታ ነገር እየተናገሩ ነው። ዘመነ አሁን የት ነው ያለው? በዘመነ ጉዳይ ፖሊሶች ለሁለት መከፈላቸውም ተሰምቷል። የሸዋ ፋኖም በዘመነ ጉዳይ ዝምታውን ሰብሯል። ስለ ዘመነ ማን ምን አለ የሚለውንም በዝርዝር አካፍላችኋለሁኝ። ክርስቲያን ታደለን ጨምሮ ስለ ዘመነ በርካቶች በርካታ ነገር እየተናገሩ ነው። በተጨማሪም ዘመነ ካሴ ከእስር ቤት ለወጣቶች ጥሪና ትዕዛዝ አስተላልፏል። ዘመነ ይህን ትዕዛዝና ጥሪ ሲሰጥ የክልሉ ርዕሰ መስተዳደር አያውቁምም ተብሏል። ለመሆኑ ዘመነ ምንድን ነው ያለው ከእስር ቤት? በዝርዝር አካፍላችኋለሁኝ። በባህር ዳር ከተማ አዳሩን ፖሊስ ተገድሏል። እንዴት ተገደለ? ከአስመራ እስከ አዲስ አበባ የታቀደው የህወሓት የውጊያ ካርታ ከሽፏል። ህወሓት ከውጊያ በፊት ምን አቅዶ እንደነበረ፣ ሶስተኛው ውጊያ ከተጀመረ በኋላ ምን እንደተፈጠረና ወደፊት ምን ለማድረግ እንደወሰነ የሚያሳየው ሰነድ Center for Research and Documentation የተባለው የኤርትራ የደህንነት ተቋም ይፋ አድርጎታል። ይህ የውጊያ ሰነድ ምን ይላል? በዝርዝር እመለስበታለሁኝ። ሜጀር ጀነራል ሙሐመድ ተሰማ ስንዴውን ከእንክርዳድ የመለየት ስራ እየሰራን ነው ብለዋል። በዚህ ጉዳይ ላይ አጭር መረጃ ደርሶኛል፣ አካፍላችኋለሁኝ። ራማ በህወሓት ታጣቂዎች አስክሬን ምድሩ መሙላቱ ተሰምቷል። በቆቦ እርስ በርሳቸው የህወሓት ታጣቂዎች ተጨራርሰዋል። በርካታ የግንባር ወሬዎች አሉኝ። ምሽቱን በራያ ግንባር በቃሊም፣ ጎብዬ፣ ዞብል፣ አለማጣ፣ አሉሃ፣ ወርቄ፣ ራያ ግንባር እኒህና እጅግ በርካታ አካባቢዎች ላይ አዳሩን ስለተደረገው ጦርነትም ዝርዝር መረጃዎችን ይዣለሁ። በተጨማሪም በራማ ግንባር፣ አፋር ግንባር እንዲሁ አየር ኃይሉን በርካታ ቦታዎችን አዳሩን ሲደበድብ አድሯል። የት የት ደበደበ የሚለውን በዝርዝር አካፍላችኋለሁኝ። በተጨማሪም ቆቦ ላይ ለየት ያለ መረጃ አግኝቻለሁ። በስልክ ያገኘሁት መረጃ አካፍላችኋለሁኝ። በዚህ መረጃ ሰዓት የሰማችኋቸውና ነገር ግን በአርዕስተ ዜና ያልጠቀስኳቸው እጅግ መሰማት ያለባቸው መረጃዎችንም አካትቻለሁ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌ subscribe፣ like እና share እንዲሁም የተሰማችሁንና ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ በትህትና አብራችሁኝ ቆዩም። አህመድ ሀበሻም ነኝ። ስለ አርበኛ ዘመነ ካሴ መያዝ በርካቶች በርካታ ነገር እየተናገሩ ነው። ዘመነ በባህር ዳር እንደሚገኝ ሄደው የታሰረበት የጠየቁት የመረጃ ምንጮች ከደቂቃዎች በፊት አረጋግጠውልኛል። ባህር ዳር ዘመነ ካሴ ላይ የተደረገው ነገር አግባብ አይደለም በሚል የተወሰኑ ፖሊሶች ዩኒፎርም ለብሰን ስራ አንገባም የሚል አቋም መያዛቸውን ሰምቻለሁኝም። ለሁለት group ተከፍለዋልም። አርበኛ ዘመነ ካሴን በተመለከተ ክርስቲያን ታደለ እንዲህ ብሏል። አርበኛ ዘመነ ካሴን በተመለከተ የመንግስት አመራሮች በሰከነና በተጀመረው መንገድ በሽምግልና እንዲያልቅ ቢያደርጉ ጥቅሙ በዋናነት ለመንግስት መሆኑን ማስታወስ ፈልጋለሁኝ። ከዚህ ያለፈውን ነገር የሽምግልና ወግ ስርዓቱንም ዋጋ የሚያሳጣ ነው። በተከበረው የአማራ ሕዝብ የሽምግልና እሴት ላይም መዘባበት ይሆናል። ወንድማችን ዘመነ የማንደራደርበት የህዝብ ልጅ መሆኑን ግን ሁሉም ሊያውቀው ይገባልም ብሏል። የፋኖ አርበኛ ዘመነ ካሴ መታሰር አስመልክቶም ከሸዋ ፋኖ የተሰጠው መግለጫ ይህንን ይመስላል። የአማራ ሕዝብ በአራቱም አቅጣጫ ተከቦ ከምንጊዜውም በላይ የጀግኖች ልጆቹንና ፋኖች አንድነት በሚያስፈልግበት በዚህ ወሳኝ ሰዓት ስርዓቱ በተቀያየረ ቁጥር ስሙን እየቀያየረ የአማራን ሕዝብ ጥያቄ ሲያፍንና ጥያቄውን ያነሱትን አማራዎች በስርዓቱ ሲያሳድድ አለፍ ሲልም ሲያስገድል የነበረው ቀንደኛ የአማራ ጠላት ብአዴን ዛሬም እንደ ትናንቱ የአማራን ሕዝብ ጀግና የፋኖ መሪ አርበኛ ዘመነ ካሴን ገዢው ስርዓት ባቀነባበረው እርቅ በሚል ሴራና ለሕዝባችን እንታመናለን፣ በአማራ ሕዝብ ጥቅም አንደራደርም በሚሉ ተቆርቋሪ መሳይ ፖለቲከኞች በኩል እርቅ በሚል ሰበብ ዘመነን በማባበል በትናንትናው ዕለት እንዲታፈን አድርገውታል። ስለሆነም ይህንን አስመልክቶ የሸዋ ፋኖ የሚከተሉትን መግለጫዎች አውጥቷል። አንደኛም፣ በአሁኑ ሰዓት ህዝባዊ ቅቡልነት ያላቸው የህዝብ ልጆች በማሳደድ ላይ የሚገኘው አማራ ጠሉ ስርዓት ከዚህ ድርጊቱ እንዲታቀብ። ሁለተኛም፣ አርበኛ ዘመነ ካሴ ጥያቄው የአማራ ሕዝብ የነጻነት ጥያቄ ሆኖ ሳለ ይህንን እየተረዱ አማራንን የሚሉ አካላት የዘመነ ካሴ መታሰር እንደ ትልቅ ድል የሚቆጥሩት አካላት ከድርጊታቸው እንዲታቀቡ እናሳስባለን። ያ ሳይሆን ቢቀር ፍጹም ወንድማማችነታችን የተቋረጠ መሆኑንም እናሳውቃለን። ሶስተኛም እናስታርቃለን፣ እናደራድራለን ብላችሁ ዘመነ ካሴን ያሳሰራችሁ አካላት እውነታውን ለሕዝብ እንድታሳውቁ እናሳስባለን። አራተኛም የአማራ ሕዝብ እስካሁን ከምንም በላይ ዋጋ እንዲከፍልና አሁንም ላለው ምስቅልቅል ተጠያቂው አካል ውክልና ሳይሰጠው ራሱን የአማራ ተወካይ ነኝ የሚለው ብአዴን መራሹ አካል መሆኑ ታውቆ ይህንን አካል ታግሎ ለመጣል ህዝቡ ራሱን እንዲያዘጋጅ እናሳስባለን። የአማራ ህዝብ የተጋረጠበትን አደጋ በተባበረ ክንድ ይቀለብሳል። ሸዋ ፋኖ። መታሰር በዘመነ ካሴ አልተጀመረም። አንድ ታጋይ ለህዝብ ቆማለሁ ብሎ ሲነሳ ሶስት ነገሮች ይጠብቁታል። መታሰር፣ መጽዋዕትነትና በድል አሸንፎ መውጣት። መታሰር አንዱ የትግል ዘዴ እንጂ ጥቃት ሆኖ አያውቅም። ነገር ግን በዘመነ መታሰር የምትደሰቱ ሆነ ሌላውን ለማሸማቀቅ የምትሄዱበት ርቀት የሚያስተዛዝበን ነው። የታሰረው ወንድማችሁ እንጂ ጠላት አይደለም። ስሜታችሁን ተቆጣጠሩት። ዘመነ ካሴ ከእስር ቤት መልእክት ላከም። ዘመነ ከተያዘ በኋላ በባህር ዳር በ9ኛ ፖሊስ ጣቢያ ይገኛል። መልእክቱንም የላከው ሊጠይቁት ለሄዱ ሰዎች ነው። ዘመነም ሰላም ነኝ፣ ወጣቶች ተረጋጉ፣ አሁን የምፈልገው መጽሐፍ ብቻ ነው ብሏል። ይህን ተከትሎም ዶክተር ደሳለኝ ጫኔ መጽሐፍና ልብስ እንዲያገኝ መደረጉን በጥሩ ሁኔታ ላይ እንዳለ አስታውቀዋል። ዘመነ ካሴ ወጣቱ ወዳልሆነ እርምጃ እንዳይገባም አስጠንቅቋል። ሁኔታውን በትዕግስት እንዲጠብቁም ጥሪ አቅርቧል። ዘመነ ካሴ የተከሰሰበት ጉዳይ እንደማያሳስረውና በአጭር ጊዜ እንደሚፈታም ዶክተር ደሳለኝ ጫኔ ተናግረዋል። የዘመነ ካሴ ወንጀል ተብሎ የተነገረው ህገወጥ ኬላ በማቋቋም የህዝብና የመንግስት እንቅስቃሴ ላይ ችግር ሲፈጥር ነበር የሚል ነው። ዘመነ በጎጃም አካባቢ ነው ሲንቀሳቀስ የነበረው። በጎጃም ደግሞ አንድም በስሙ የተሰየመ ኬላ የለም። ስለዚህ ዘመነ በቅርቡ ይለቀቃል ተብሏል። ዘመነም ወጣቶች ወዳልሆነ እርምጃ እንዳይገቡ አጥብቆ እንደነገረው ዶክተር ደሳለኝ ጫኔ አስታውቋል። አርበኛ ዘመነ ካሴ በአማራ ልብ ውስጥ ምን ያህል ጸርጾ እንደገባ የሚያሳይ ቪዲዮ ነው። እህታችን እንደምትመለከቷት እያለቀሰች ነው። የአማራ ሕዝብ ለዘመነ ያለው ፍቅር ይህን ያህል ነው። ለዚህም ማሳያ የዚች ልጅ መታሰሩን ስትሰማ ያለቀሰችው ለቅሶ ጥሩ ማሳያ ነው። ልጅቷ እንዳንድ ማሳያ ቆጠርናት እንጂ ግን በርካታ ሕዝብ ነው በዘመነ ካሴ መታሰር ያለቀሰውና ሕዝብ የሚወደውን ልጅ እንደዚህ አድርጎ ግፍ ሰርቶ ሕዝብን ማስለቀስ ከአንድ ሕዝብን እመራለሁ ከሚል አካል ስለማይጠበቅ የዘመነ ጉዳይ ከወዲሁ በአፋጣኝ መፍትሄ እንዲያገኝ እኔም በቻናሌና በእናንተ በውድ ተከታታዮች ስም ማሳሰብ እፈልጋለሁኝ። በባህር ዳር ከተማ የፖሊስ አባል በሰው መገደሉ ተገለጸም። በባህር ዳር ከተማ አስተዳደር ትናንት ምሽት አንድ የፖሊስ አባል ከተጠርጣሪ ጋር በተደረገ የተኩስ ልውውጥ መገደሉ ታወቀም። በባህር ዳር ከተማ አስተዳደር ፖሊስ መምሪያ የማህበረሰብ አቀፍ ፖሊስ አገልግሎት ዋና ክፍል ኃላፊ የሆኑት ኮማንደር ዋጋው ታረቀኝ ናቸው በተኩስ ልውውጡ የተገደሉትም ተብሏል። ትናንት መስከረም 11 ከሌሊቱ 6 ሰዓት ገደማ ቀበሌ 14 9ኛ ፖሊስ ጣቢያ ተብሎ በሚጠራው አካባቢ በሕግ የሚፈለግ ግለሰብን በቁጥጥር ስር ለማዋል ስምሪት ላይ በነበረበት ወቅት ኮማንደሩ መገደሉን የክልሉ ፖሊስ ኮሚሽን አስታውቋል። በሕግ ሲፈለግ የነበረው ተጠርጣሪም በተኩስ ልውውጥ ጉዳት ደርሶበት በሕክምና ላይ እንደሚገኝ ታውቋልም። የህወሓት ሰነድ ሾልኮ ወጣም። የህወሓት የውጊያ ሰነድ በደህንነት ተቋሙ ተጋልጧል። ከአስመራ እስከ አዲስ አበባ የታቀደው የውጊያ ካርታ ከሽፏል። ህወሓት ከውጊያ በፊት ምን አቅዶ እንደነበር፣ ሶስተኛው ውጊያ ከተጀመረ በኋላ ምን እንደተፈጠረና ወደፊት ምን ለማድረግ እንደወሰነ የሚያሳየው ሰነድ Center for Research and Documentation የተባለው የኤርትራ ደህንነት ተቋም ይፋ አድርጎታል። ሰነዱ በርካታ መረጃዎችን ያካተተ ሲሆን የውጊያ ካርታዎችን፣ በሶስት ግንባሮች ምን አይነት ውጊያ አስቦ እንደነበረ፣ ውጊያ ከተጀመረ በኋላ ምን እንደገጠመው በዝርዝር አትቷል። ከራያው ግንባር ውጭ በአሁኑ ሰዓት የውጊያው ሜዳ በትግራይ ውስጥ ይገኛል። የውጊያው ሜዳ በህወሓት ሜዳ መሆኑ እንደ አንድ ድል የሚቆጥሩትም አሉ። ህወሓት ገፍቶ በአማራ ወይንም በአፋር ክልል ውስጥ ሲያደርግ ህወሓት ራሱን የሚያጠናክረው በመዝረፍ ነው። በራሱ ሜዳ ሲሆን ግን ያን ድል አያገኘውም፣ በዝርፊያውም አይጠናከርም የሚል ነው። Center for Research and Documentation የተባለው የኤርትራ የደህንነት ተቋም ባወጣው አንድ ሰነድም አንድ ሰነድ መሰረትም የህወሓት የጦር እቅድ የጦርነት ሜዳ በአማራና በአፋር ክልል የማድረግ እቅድ እንደነበረው ያሳያል። ሰነዱ እንደሚለውም ህወሓት በሶስት ግንባሮች ከባድ ውጊያ የማድረግ እቅድ ነበረው። የህወሓት ሶስት ግንባሮችም ሰሜን ምዕራብ፣ ደቡብ ግንባር፣ ሰሜን ግንባር ናቸውም። በእነዚህ ግንባሮች ለማጥቃት እቅድ አውጥቶ ውጊያውን እንደጀመረው ሰነዱ ያመላክታል። በመሆኑም ህወሓት በዚህ ውጊያ ሁለት ዓላማዎች ነበሩት። አንደኛው ፍላጎቱ በኤርትራ ላዕላይ ጋሽ የተባለውን ቦታ ቆርጦ በመያዝ ከሱዳን ጋር የሚያገናኘውን መስመር ማስከፈት ነበር። ከዚያም በተጨማሪ የኤርትራን ጦር መምታት ከተቻለ እስከ አስመራ ድረስ የመዝለቅ ሀሳብ ነበረውም። በሁለተኛው ዓላማው ደግሞ በዞብልና በቆቦ አድርጎ ወልዲያንና ደሴን እንዲሁም ኮምቦልቻን በመያዝ ወደፊት መግፋት ነበር። ህወሓት ደቡብ ግንባር ወይም በራያ ግንባር ምዕራብ አንድ በሚል እስከ ወልዲያ የመምጣት እቅድ ነበረው። ነገር ግን ካልውሃ ማለፍ አልቻለም። በዚህ ግንባር ምዕራፍ ሁለት በማለት ምናልባትም እስከ አዲስ አበባ የመዝለቅ እቅድም ነበረው። ይህ አካባቢም የውጊያ 20% አካባቢ የሚሸፍን ነበር። የሰሜን ምዕራብ ስንመለከት ይህ ግንባር የውጊያ እስከ 60% ይሸፍናል። ዋና ዓላማው የሱዳን ኮሪደርን በኤርትራ በኩል ማግኘት ነበር። ከሁመራ እስከ ሁማጀር ከዛም ባድሜ ሸለቆዎች ድረስ የመቆጣጠር ሐሳብ ነበረው ይላል የደህንነት ሰነዱም። ጄኔራል መሐመድ ተሰማም እንዲህ ብለዋል። ስንዴውን ከእንክርዳድ የመለየት ስራ እየተሰራ ነው። እስካሁን ድረስ ጦርነቱ ጊዜ የወሰደብን ከትግራይ ህዝብ ነጥለን ህወሓትን የመምታት ኢትዮጵያዊና ህገ መንግስታዊ ግዴታ ስላለብን ነው። እያንዳንዱ የተኩስ ኢላማዎች የትግራይን ህዝብ ነፃ ለማውጣት ህወሓትን ለመቅበር ያነጣጠሩ ናቸው። ጄኔራል መሐመድ ተሰማም በራያ ግንባር ከቃሊም በኩል ከባድ ምት የደረሰበት የህወሓት ኃይል ባላጎ ተራራን አስረክቧል። የጎብያ አካባቢ ተራራዎች በጥምር ጦሩ መያዛቸውም ታውቋል። ህወሓት በዞብል ተራራ በኩል ወደ ወርቄ አዲስ ኃይል ሲያስገባ ማደሩም ተሰምቷል። ተበትኖ ወደ አላማጣ የሚመለሰው ኃይል አየር ማረፊያ በተባለ ቦታ በጥይት ተኩስ እየመለሱ እያስገቡ እንደሆነም ለማወቅ ተችሏል። የህወሓት ኃይል ከዞብል ቦረን ወደ ወርቄ እየተጓዘ መሆኑ ተጠቁሟል። በ044 ቀበሌ ድቢ ዲቃሎ ተክለ ሃይማኖት አካባቢ መድረሳቸውና ወደ ወርቄ እየተሻገሩ እንደሚገኙም ተገልጿል። በተጨማሪም ከ044 ቀበሌ ድቢ 30 መኪና ሰራዊት ማስገባቱና ወደ ወርቄ ግንባር ማስጠጋቱም ተጠቁሟል። ባለውሃ ግንባር ጥምር ጦሩ 022 አፋፋ ሸነቴን የተቆጣጠረ ሲሆን የጠላት ኃይል ማጀቴ ደብረና አባሉ የሚባሉ ተራራ ስፍራዎችን የያዘ ሲሆን እነዚህ ቦታዎች ላይ ፍልሚያው እንደቀጠለ ነው። በቃሊም ግንባር በ016 ቀበሌ አስሜላ የወገን ጥምር ጦር ቃላምባ ጋሪያና አምባው ጋሪያ የሚባሉ ሁለት ምሽጎችን ከህወሓት እጅ ያስለቀቀ ሲሆን የህወሓት ታጣቂዎች አሁንም ከእጁ ያመለጡትን ምሽጎች በድጋሚ ለመያዝ እየተፍጨረጨረ መሆኑ ተጠቁሟል። በ015 ቀበሌ አዋስ ጥምር ጦር ጋላ ደጀን የሚባለውን የጠላት ምሽግ በከፊል የተቆጣጠረ መሆኑንና የጠላት ኃይል በማፈግፈግ ላይ መሆኑም ተጠቁሟል። ከቆቦ በስልክ ያገኘሁት መረጃም ይህን ይመስላል። ትናንት ከቀኑ 10 ሰዓት ጀምሮ ምሽቱን ጭምር ቆቦ ላይ የህወሓት ሰራዊት እርስ በርስ እየተጫረሱ ይገኛሉ ተብሏል። ቆቦ ላይ የህወሓት ሰራዊት እርስ በርስ ከባድ ውጊያ ገጥመዋል። በቀላል የሚበርድ አይመስልም ብለዋል ነዋሪዎችም። ቆቦ ከተማ በርካታ የህወሓት ታጣቂዎች ሬሳ ይታያል፣ እስካሁን አልቆመም ተኩሱም ብለውኛል። ምሽት ላይ ቀን 10 ሰዓት አካባቢ ተኩስ ሲበረታ ተቆርጦ ነበር ብለን ነበር። በኋላ ግን በሁለት አቅጣጫ እርስ በርስ ነው በጨበጣ እየተጫረሱ ያየነው ሲሉ ሌላኛው የአይን እማኝ ከጧቱ 1 ሰዓት ላይ ዛሬ በስልክ አጫውተውኛል። በርካታ የቆሰሉ ታጣቂዎችም ወደ ጤና ጣቢያ ወስደዋል ብለዋል። ራማ ላይ የህወሓት ታጣቂዎች ሬሳ ቁጥር ስፍር የለውም ተብሏል። አፋር ላይ የሚያፈገፍጉትን በጄኔራል ጻድቃን ትዕዛዝ የሚሸሹትን ከጀርባ እየመቷቸው ነው ተብሏል። አየር ኃይሉ ዛሬ በአፋር መሆኒ፣ ዋጃ፣ ቆላ ተንቤን፣ አድዋ፣ ኢሮፕና ማይጋባ የተጠና ድብደባ በመሳሪያ ድፖዎች ላይ ፈጽሟል። የተከበራችሁ አድማጭ ተመልካቾች የሰዓቱ መረጃዎችን ይህን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ መረጃዎች እንገናኛለን። ቪዲዮውን like፣ share ማድረጋችሁ እንዳትረሱ። ሰናይ ቀን ተመኘሁላችሁ።